አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም። አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ውድና የተከበራችሁ የአስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ ጸያሄ ፍኖት የተሰኘው ምንባባችንን ቀጣዩን ክፍል ወደ እናንተ ይዘንላችሁ መጥተናል። በባለፈው መርሃ ግብራችን ምክነት ለምን፣ ነገር ምክነት፣ ምክንያተ በረከት ወመርገም ዘምክነት ጸያሄ ፍኖት ምዕራፍ 3 ክፍል 5ን ወደ እናንተ ይዘንላችሁ መጥተን ነበር። እነሆ ለዛሬ በምዕራፍ 3 በክፍል 6 ለድንግል ማርያም ምሳሌ ለማድረግ የሚለውን እንመለከታለን። እነሆ ጸያሄ ፍኖት ምዕራፍ 3 ክፍል 6 ለድንግል ማርያም ምሳሌ ለማድረግ። ለድንግል ማርያም ምሳሌ ለማድረግ የመጀመሪያውን ስናይ ኤልሳቤጥ ካረጀች ከመከነች በስጋዊ ደማዊ ግብር ምዑት ከሆነች በማኅፀኗ ሕያው ልጅ አስገኝታለች። ይኸውም እግዚአብሔር ቸርነትና በተአምር የተከናወነ ነው። እንደዚሁም ሁሉ በብስራተ መልአክ በፈቃደ አምላክ በኃጢአት በመርገም ከሞተው የአዳምና ከሔዋን ለዓለም ሁሉ ደስታ የሚሆን የሕይወት እናት እመቤታችን ሞት ሳያርፍባት መርገመ ሥጋ መርገመ ነፍስ ሳይወድቅባት የኃጢአት መረብ ሳያጠምዳት መገኘቷን ያበስራል። ይህንንም ቅዱስ ኤፍሬም ሶርያዊ ጌታችን መድኃኒታችን ኢየሱስ ክርስቶስ አዋጅ ነጋሪውን ከሥጋዊ ደማዊ ጠባይ ግብር ምዑት ከሆነች ሙቀት ልምላሜ ከተለያት ማኅፀን አዘጋጀ። ከሞተው አዳም የሚመጣበትን ሕይወት ያሳይ ዘንድ መጀመሪያ ለኤልሳቤጥ ማኅፀን ሕያውነትን ሰጠ፣ በኋላ ለአዳም ሥጋ ሕይወትን ሰጠ በማለት አመስጥሮታል። ይህንን ደግሞ ኢትዮጵያውያን ሊቃውንት በሚያስደምም ምስጢር ይተነትኑታል። ይህንንም ሳምሶን ከሞተ አንበሳ መንጋጋ በተመገባት የማር ወለላ በመመሰል ነው። ሳምሶንም አባቱንና እናቱን ወደ ተምና ወረዱ። በተምናም ወዳለው ወደ ወይን ስፍራ መጡ። እነሆም የአንበሳ ደቦል እያገሳ ወደ እርሱ ደረሰ። የእግዚአብሔርን መንፈስ በእርሱ ላይ ወረደ። ጠቦትን እንደሚቆራረጥ በእጁ ምንም ሳይኖር አንበሳውን ገደለ። ያደረገውንም ለአባቱና ለእናቱ አልተናገረም። ከጥቂት ቀን በኋላም ተመለሰ። የአንበሳውን ሬሳ ያይ ዘንድ ከመንገድ ፈቀቅ አለ። እነሆ በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበር፣ ማርም ነበረበት። በእጁም ወስዶ መንገድ ለመንገድ እየበላ ሄደ። ወደ አባቱ ወደ አባትና እናቱም መጣ። ማሩንም ሰጣቸው፣ እነርሱም በሉ። ከአንበሳው ሬሳ ውስጥ እንደወሰደ ግን አልነገራቸውም። መጽሐፈ መሳፍንት ምዕራፍ 14 ከቁጥር 5 እስከ 9። ይህ አሁን ሳምሶን አንበሳ መግደሉን ማር መብላቱ ለእኛ ምን ይጠቅመናል የሚል ቢኖር እግዚአብሔር መግቦት ለወዳጆቹ ያደረገውን ኃይል ስጦታውን፣ የሳምሶንን ገድል ንጽሕና፣ ቅድስና፣ መዋዕትነት እንማርበታለን። በመንገዱ ብንሄድ እንጠቀማለን፣ በቃል ኪዳኑም እንማጸናለን። ዋናው ግን ለድህነታችን የሚበጀን ትልቁ ቁም ነገር እዚህ ውስጥ መኖሩ ነው። ሳምሶን የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። የሞተው አንበሳም የአዳም ምሳሌ ነው። አንበሳ መባሉም ንጉሠ ምድር ሆኖ ጸጋ ተሰጥቶት ነበርና፣ የሞተ አንበሳ መባሉም ምንም እንኳን አንበሳ ቢባልም ሞቷል። ምንም እንኳን በጸጋ አሸብርቆ ቢፈጠርም ግን ወድቋል፣ ጸጋውን አጥቷልና። አንበሳውን የገደለው ሳምሶን ነው። አዳምን የፈረደበትም ያው ጌታ ነው። ኃጢአትን ሰርቶ የሞተን ሰው ጠቢቡ ሰለሞን የሞተ አንበሳ ሲለው፣ ኃጢአት ሰርቶ በሥጋ ያለውን ግን ያልሞተ ውሻ ይለዋል። ከዚያኛው ይልቅ ይህ ይሻላል ይላል። ለምን ቢሉ ይሄኛው ምንም ውሻ ቢሆን ንስሐ የመግባት ዕድል አለውና፣ በአንበሳ የተመሰለው ግን ምን ንጉሥ ቢሆን ምን ባለጸጋ ቢሆን ንስሐ ሳይገባ ከሞተ የሞተ አንበሳ ነው። መጽሐፈ መክብብ ምዕራፍ 9 ከቁጥር 5። ከሞተ አንበሳ ያልሞተ ውሻ ይሻላል የተባለው ይህ ነው። ትርጉሙ ሳይገባህ ወደ ፈለግከው አታጣመው ብዬ ነው እንጂ ሌላ አይደለም። ሳትማረው ብዬ ነው። ወደ ነገሬ ልመልሳችሁና አዳም ንስሐ ገብቶ ቢሞትም ግን የሞተ አንበሳ ነው። ለምን ቢሉ ንስሐ ቢገባም የሕይወት ባለቤት ክርስቶስ እንዲወለድ ቃል ገባለት እንጂ ተወልዶ አላዳነውም ነበርና በኃጢአቱ መርገም ተሸፍኖ ነው የሞተው። አንበሳውን ሳምሶን ገድሎት አልቀረም፣ መልሶ በሌላ ቀን ጎብኝቶታል። ይህንንም ያለ ምክንያት አይደለም። ጌታም አዳምን ፈርዶበት አልቀረም፣ መልሶ በምሕረቱ ጎብኝቶታል፣ ተወልዶ አድኖታል። ከሳምሶን በቀር አንበሳውን ሌላ ሰው ሄዶ እንደጎበኘው ማርም እንደበላ በመጽሐፍ አልተጻፈም። የሰበረው ያው እርሱ ሄደ አየው፣ ማርም አውጥቶ በላ እንጂ። በአዳም ከፈረደበት ከባሕሪ አምላክ ከክርስቶስ በቀርም አዳምን ሊያድነው የቻለ ሌላ አካል የለም። በአዳም የፈረደ እግዚአብሔር ነው፣ የሚያድነውም እግዚአብሔር ነው። እንግዳውስ ያዳነው ክርስቶስም አዳምን የፈጠረ በአዳም የፈረደ ሕያው እግዚአብሔር መሆኑን እመን። ከሞተው አንበሳ የማር ወለላ ተገኘ። ጌታም ከሞተ አዳም በንጽሕና ሕያዊት የሆነች እመቤታችንን ጠብቆ የአዳም ዕዳም እንዳይኖርባት ጠብቆ መራራውን ዓለም ታጣፍጠው ዘንድ ማርያም እርሷን አስገኘ። ከሳምሶን በቀር ያችን ማር የነሳት የለም። ከሥጋው ቃል ክርስቶስ በቀር ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተዋህደ የለም። ሳምሶን ራሱ ከመናገሩ በቀር ያንን ግብር ያወቀበት የለም። ስግው ቃል ክርስቶስ ሰው ሆኖ የማዳኑን የሥጋውን ምስጢር ራሱ ከነገረን በቀር የሚያውቀው የለም። ኋላ ግን ከአንበሳው የወጣውን ማር ወለላ ለአባቱና ለእናቱ ወስዶ ሰጣቸው። እንዲሁም ሁሉ ጌታ ከእናቱ ከድንግል ማርያም የነሳውን ሥጋ ለእርሷ ዘመዶች መስጠቱን ያጠይቃል። ለእናት አባቱ መስጠቱም እንካችሁ መድኃኒት ብሎ እርሷን በእናትነት መስጠቱን ሲያጠይቅ፣ ወዲህም ከእርሷ በነሳው ሥጋና ደም አጥቦ አንጽቶ ድህነተ ምዕመናንን አባቷ አዳምን እናቷ ሔዋንን ማዳኑን መንገር ነው። እርሱ በእጁ ወስዶ ነው የተመገበው። ጌታም የተዋሃደ በስልጣኑ ነው እንጂ አክባሪና ከባሪ ኑሮት አይደለም። በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስም ፈቃድ ሰው ሆኖ አዳነን እንዳለ ቅዱስ ኤፍሬም። ይልቁንም አሁን ለሁላችን እርሷን መድኃኒት አድርጎ የሰጠን እርሱም በባህሪው ያዳነን ዘላለማዊ አምላክ ነውና ኑ ወደ እግዚአብሔር እንመላለስ፣ እርሱ ሰብሮናልና፣ እርሱ ፈውሶናልና፣ እርሱ መትቶልናልና፣ እርሱ ይጠግናል፣ ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን እያሉ በተስፋ እንደኖሩ አባቶቻችን እኛም አብረን የእናቱን ምክንያተ ድኅነትን የእርሱን ጌትነት አምላክነት አምነን እንዘምር። ትንቢተ ሆሴዕ ምዕራፍ 6 ከቁጥር 1 እስከ 3። ዮሐንስ ሙቀት ልምላሜ ከተለያት ከኤልሳቤጥ ማኅፀን እንደተወለደ እመቤታችንም በኃጢአት ካረጀው ከሞተው ከአዳም ባህሪ ከአዳም ኃጢአት መርገም ሳያገኛት በንጽሕና መወለዷን ከሞት አንበሳ በተገኘው በሳምሶን የማር ወለላ መመሰሏን ተረዳህን? መልካም። ይህንንም ኢትዮጵያዊ ኮከብ አባ ጊዮርጊስም ድንግል ሆይ በማኑሄ ልጅ በሳምሶን እጅ ከሞተ አንበሳ የተቀዳሽ የማር ወለላ አንቺ ነሽ ብሎ በተረጎመው መሰረት ያብራራ ነው እንጂ አባቶቻችን ያላስተማሩንን አንናገርም። መተርጉማነ መጻሕፍት የጉባኤ መምህራን ተርጉመው አራቀው ሲያመሰጥሩት ደግሞ የአዳምን ሞት በእንቅልፉ አጥንቱን በእመቤታችን መስለው ያስረዳሉ። አዳም እንዳንቀላፋ ሥጋዊት ረዳቱ ሔዋን ተፈጥራለች። አዳም በሞት እንዳንቀላፋ ደግሞ ከእርሱ ባህሪ የነፍስ ረዳቱ እመቤታችን ተወልዳለች። አዳም እንዳንቀላፋ የተወለደችውን ሔዋንን ሕይወቴ ነሽ ብሏታል። በኃጢአት በሥጋም በነፍስም እንደሞተ ከእርሱ ባህሪ የተገኘች ድንግል ማርያም ግን በእርግጥ ሕይወቱ ነበረች። እንዳንቀላፋ የተፈጠረችለት ሕይወቴ ነሽ ማለቱ በሞት እንዳንቀላፋ ከምዑት እርሱ የተፈጠረችለትን የሕይወትን ነቅዕ እመቤታችን መወለዷን መናገሩ ነበር። በእርግጥም ከምውት የተገኘ ሕይወት። ሥላሴ ለአዳም ብቻውን ይኖር ዘንድ አይገባውምና ረዳት እንፍጠርለት ነበር ያሉት። እንደ እውነቱ ከሆነ ሔዋን በሥጋ ከመርዳት በቀር ለነፍሱማ ሞትን አመጣችለት እንጂ ምን ረዳችው? ነገር ግን በእርግጥም ሰው ድንግል ማርያም ከመፈጠሯ በቀር ድህነት ያገኝ ዘንድ አልቻለምና ረዳት እርሷን በንጽሕና እንጠብቅለትና ከእኛ አንዱ በእርሷ ተወልዶ ያድነው ማለት ነው። በእውነት ሰው ያለ ድንግል ማርያም ብቻውን ይሆን ዘንድ አይሆንለትምና እርሷ ተፈጠረች። ሔዋንም ሕይወት እመቤታችን በእርሷ ማኅፀን አለችና በልጇ ደግነት በድንግል ማርያም ክብር ሕይወቴ ነሽ ተባለች። በጊዜው በምታመጣው መከራማ እኮ ሔዋን ሞቴ ነሽ መባል በተገባት ነበር። ነገር ግን ውድቀት በእርሷ እንደመጣ በኋላ በልጇ በድንግል ማርያም ትንሣኤ ይመጣልና ሕይወቴ ነሽ መባል ተገባት። በእውነት ያለ ሐሰት እመቤታችን ለስማችን ሳይቀር ሁሉ ክብርና ሞገስ ናት። የሞት ልጅ የሚል ስም እንዳይኖረን የብርሃን ልጆች አሰኘችን። እግዚአብሔር ለአዳም ሔዋንን ለረዳትነት በሚፈጥርበት ጊዜ ከአንዲት አጥንት ነበር። ለምን ቢሉ አጥንት ጽኑዕ ነው። ኃጢአት የማያደክማት ደካማ ነፍስ ወስጋ የሌለባት ንጽሕት በድንጋሌ ሥጋ በድንጋሌ ነፍስ ለዘላለሙ የጸናች ጽንዕት እመቤታችን ከእርሱ እንድትገኝ ሲነግረን ነው። አጥንት ከሥጋ ሲገኝ፣ ነገር ግን ንጽሕና ነጭ ነው። አጥንት ከሥጋ ሲገኝ ንጹሕና ነጭ ነው። እመቤታችንም ምንም በኃጢአት በመርገም ምዑት ከሆነ ከአዳም ባህሪ ብትገኝም ርስሐተ ሥጋ ወነፍስ የሌለባት ጽድልት ንጽሕት ናትና ከሞተ ሕይወት ወጣ እንላለን። እመቤታችን ከአብራኩ በሔዋን ማኅፀን እንድትወለድ አውቆ ሚስቱን ሔዋንን ሕይወቴ ነሽ ይላት ነበር እያሉ አባቶቻችን በተአምረ ማርያም ያደንቃሉ። ቅዱስ ኤፍሬምም የሔዋን የንጹሐን የቅዱሳን እናታቸው ንጽሕት እመቤታችን ደስ ይበልሽ እያለ አመስግኗታል። ዳግመኛም እግዚአብሔር ከሔዋን ጎን አጥንት መውሰዱ ለእመቤታችን አምሳል እንደሆነ ከአዳም ጎን አንዲት አጽም መንሳቱ ምን ይደንቅ፣ ምን ይደንቅ፣ ምን ይረቅ! ከእርሱ ሴትን ፈጠረ። የአብ አካላዊ ቃል ለኩነተ ሥጋ በተሰጠ ከቅድስት ድንግል ማርያም ሰው ሆነ እያለ ተርጉሟል። ይኸውም ከሆነ አንዲት አጽም መንሳቱ እመቤታችንን ለመፍጠር እንደሆነ ሲያመሰግን ንግስናን ክህነትን ከንጽሕና ደርቦ ይዞ የነበረው ኢትዮጵያዊ ንጉሥ አፄ ናዖድ በመልክዓ ውዳሴ መጽሐፉ ከአዳምስ ጎን አንዲት አጽም መንሳቱ ምን ይረቅ ምን ይደንቅ! ይኸውም እናቱ ማደሪያው የምትሆኝ ከመከራ ሥጋ ከመከራ ነፍስ የምታድኝ አንቺን ይፈጥር ዘንድ ነው ብሎ ዘምሮላታል። መፍቀሬ ድንግል አባ ጊዮርጊስም ዳግመኛ እግዚአብሔር ለአዳም ረዳት እንፍጠርለት አለ። ይህችውም ትረዳው ዘንድ የተፈጠረች ሞትን በአዳም ላይ ያመጣች ሔዋን ናት። ረዳትስ አልሆነችውም፣ ገዳይ ሆነችው እንጂ። ስህተትን አስተምራ በእርሷ ምክር የሞት ውድቀትን ዕፅን አብልተዋለችና። ሔዋንስ ረዳት የተባለች በእመቤታችን በቅድስት ድንግል ማርያም ምክንያት ነው። እርሷ በዓለሙ ቤዛ የሞተ ራሱን ንጹሕ የተወደደ መሥዋዕትን አድርጎ ለአባቱ ያሳረገ ተናጋሪ መሥዋዕት የሆነ ማለት በንጹሐን አድሮ ምስጢር የሚያናግር ለጻድቃን ገነትን የከፈተ ከሱራፊ እጅ የእሳት ሰይፍን አርቆ ድህነትን የሰጠ መድኃኒት ኢየሱስን ወልዳ ሕይወት ሆናለችና። ስለዚህም ለባሕርየ ሰብእ ለነገደ ሰብእ ሕይወት ሆናለችና በዚህ ምክንያት እመቤታችን ረዳት ተባለች ተብሎ እንደተተረጎመ። እንግዲህ ሙቀት ልምላሜ የተለያት ኤልሳቤጥ መውለዷ ከሞተው አዳም የሕይወት እናት እመቤታችን መምጣቷን ለመናገር መሆኑን እናስተውል። ዳግመኛም ኤልሳቤጥ ከመከነች በኋላ መውለዷ ዳግም እመቤታችን አምላክን ለመውለዷ ምሳሌ እንድትሆን ነው። ዮሐንስ ከአረጋዊና ከአረጊት መወለዱ ስለዚህ ምክንያት ነው። በእርሱ ድንቅ ተአምር ይደረግ ዘንድ ነው። ይኸውም ከሁለት መካናት የተወለደው ልደቱ ያለ አባት ለሚወለደው ለክርስቶስ ልደት በምስጢር ይዛመድ ዘንድ ዮሐንስ ከአረጋውያን መወለዱ ስለዚህ ነው በማለት አበው ተርጉሞታል። ምሳሌው ዘየሐጽጽ ነው። ምክንያቱም ዮሐንስ ምንም መካናት ሆነው ቢቆዩም በዘር በሩካቤ የተወለደ ነው። እመቤታችን ግን ያለ ዘር ያለ ሩካቤ በድንግልና ነው የሚያገናኘው። ግን ዘካርያስና ኤልሳቤጥ ይወልዳሉ ተብሎ ለማሰብ ጭንቅ ነው፣ የተፈጥሮ ሕግን ፈጽመዋልና። የእመቤታችን ግን ፈጽሞ ለመናገር ለማሰብም ጭንቅ ነው። ፍጹም ከተፈጥሮ ሕግ በላይ ያለ ዘርአ ብእሲ ከመሆኑም በላይ የወለደችው ዘላለማዊ ድንግልና ነው። ለዚህ ምሳሌ የሆኑ ዘንድ መከኑ። ኤልሳቤጥም በመካንነት በእርጅና መውለዷ እመቤታችን በድንግልና ለመውለዷ በብስራተ መልአክ እንደወለደች በብስራተ መልአክ ለመውለዷ ምክንያት ይሆናል እንጂ ከዚህ በተረፈው ግን ልዩ ነው። ቅዱስ ኤፍሬም ሶርያዊ ደግሞ ኤልሳቤጥ የነቢያት መጨረሻ የሆነውን ነቢይ ወለደች፣ ታናሿ ሙሽራ ድንግል ግን የመላእክትን ጌታ ወለደች። የአሮን ልጅ ኤልሳቤጥ በምድረ በዳ የሚጮኸውን ድምፅ ወለደች። የዳዊት ልጅ ግን ኃያል የምድሩን ጌታ ወለደች። መካኒቱ ስለ ራሱም ስለ ሕዝቡም የኃጢአት ይቅርታ የሚለምነውን ወለደች። ድንግል ግን ኃጢአትን የሚደመስሰውን ወለደች። ኤልሳቤጥ ሕዝቡን በንስሐ ከእግዚአብሔር ጋር የሚያስታርቀውን ወለደች። እመቤታችን ማርያም ግን ምድርን ሁሉ የሚያነጻውን፣ የሚያጠራውን፣ የሚቀድሰውን ወለደች። ቀዳማዊቷ መካኒት ኤልሳቤጥ ለቤተ ያዕቆብ የሚያበራውን መብራት ፋና ወለደች። ታናሿ ድንግል ግን ለዓለሙ ሁሉ የሚያበራውን የጽድቅ ፀሐይ ወለደች። በውሃ የሚያጠምቀው በእሳት ለሚያጠምቀው አዋጅ ነጋሪ ነውና። ድምፅ ለቃል መንገድ እንደሚጠርግ፣ ብርሃን ለመብረቅ መንገድ እንደሚጠርግ፣ ወይም ከቃል ደግሞ ድምፅ ከመብረቅ በፊት ነጎድጓድ እንደሚቀድም የአዋጅ ነጋሪው ድምፅ ለአካላዊ ለሕይወት ቃል የሚበራው ፋና ለሚመጣው የክብር መብረቅ ለክርስቶስ አዋጅ ነጋሪ ነበርና ለማለት ተርጉሞታል። ዘካርያስና ኤልሳቤጥ ቆይተው መውለዳቸው በእነርሱም ዘመነ ወንጌል መጀመሩ በአረጋውያን በአብርሃምና በሳራ ልጆች የተሰራው ሕገ ኦሪት በአረጋውያን በዘካርያስና በኤልሳቤጥ አዋጅ ነጋሪነት መፈጸሙን መናገር ነው። የሕዝበ እስራኤል መውጣቱ ነገዱ መነሻው ከአረጋዊ አብርሃምና ከአረጋዊት ሳራ እንደሆነ ፍጻሜያቸውን በአረጋዊ ዘካርያስና በአረጊት ኤልሳቤጥ ዘመን ሆነ ብለው አበው ወንጌል እንደተረጎሙ። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች ቃሉን ባጎደፍኩ ቃሉን በሰባበርኩ በልዑል እግዚአብሔር ስም ይቅርታ አድርጉልኝ እላለሁ። ሀሳብ አስተያየታችሁን በ comment መስጫው ላይ አስቀምጡልን። እነሆ ጸያሄ ፍኖት ምዕራፍ 3 ክፍል 6 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 4 ጽንሰቱ ለዮሐንስ በሚለው እንገናኛለን። ለመምህራችን አባ ገብረ ኪዳን ግርማ ቃለ ሕይወትን ቃለ በረከትን ያሰማልን። እኛም በምንሰማው ቅዱስ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር እርሱ ይፍቀድልን። አሜን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን ይሆንልን። እግዚአብሔር አምላክ የመጣብንን መከፋፈል ወደ አንድነት ይመልስልን። በሳውዲ እስር ቤት ለሚሰቃዩ ወገኖቻችን እግዚአብሔር አምላክ በምሕረቱ በቸርነቱ ይጎብኝልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለም ዓለም አሜን። ይቆየን።
አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር፣ አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም። አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር፣ አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም።